ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ዶክተር ደብረጽዮን ገብረ ማርያም መካከል የስልክ ውይይት ተደረገ። እኛ አባት የኢትዮጵያ ሰራዊት 27 ዓመት ትግራይን ይጠብቅ የነበረ ሰራዊት ይህንን ያህል የወንድማማቾች ችግር ነው ብለው እንደ አባት ሀሳብ አልሰጡም። የትግራይ ህዝቦች ወደ አማራ፣ ወደ አፋር፣ ወደ ኤርትራ እየፈለሱ መሆኑን እንሰማለን። የሶስተኛው የዓለም ጦርነት ሊቀሰቀስ ነው ብለዋል። የሰው ልጅን በዚህ ጨካኝ ሁኔታ እሳት ውስጥ ማግዶ ሲያቃጥልና ሲገድል ማየት ከዚህ በታች መውረድ የለም። እንግዲህ አናቅም። በዚህ ዘመን ደግሞ ኢትዮጵያን እንደ መድኃኒትነት እግዚአብሔር ይጠቀምባት ይሆን? እየመረጡ ማልቀስ ተገቢ አይደለም የሚሉ ሰዎች አሉ። በብዙ ሚሊዮን የሚቆጠሩ ዩክሬናኖች በየአጎራባች ሀገሩ እየተሰደዱ ናቸው። የሶስተኛው የዓለም ጦርነት ሊቀሰቀስ ነው የሚለው ንግግር በጣም ዓለምን ረብሿል። ሰላም ጤና ይስጥልኝ ውድ የሀሌታ ቲቪ አድማጭ ተመልካቾቻችን፣ ተሾመ ሽፈራው ነኝ። ይህ የሀሌታ የትንታኔ ሰዓታችን ነው። ሀሌታ የትንታኔ ሰዓታችን በሀገራችን ወቅታዊ ጉዳዮች ላይ ትኩስና አዳዲስ መረጃዎችን በትንታኔ መልክ ወደ እናንተ የምናቀርብበት ሰዓት ነው። ያው እንግዲህ ሰሞኑን መነጋገሪያ ርዕስ ከሆኑ ጉዳዮች ነው የምንጀምረው። የመጀመሪያ ርዕሳችን የምናደርገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ የአቡነ ማትያስና የዲያቆን ዳንኤል ክብረት እሰጥ አገባዊ ንግግርን ይዘቱን እናየዋለን። ሁለተኛ የእንግሊዙ ቶም ጋርደን የሚባለው የብዙ ጋዜጦች ሪፖርተር የሆነው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እና ዶክተር ደብረጽዮን ገብረ ማርያም በስልክ ተነጋገሩ የሚለውን ሀሳብ የኢትዮጵያ መንግስት ይሄ የኔ ሀሳብ አይደለም የሚል መግለጫ ከሰዓታት በፊት አውጥቷል። እሱን እንመለከታለን። በስተመጨረሻ ደግሞ ከዓለም ዜናዎቻችን መሀል አንዱ የዩክሬኑ ፕሬዝዳንት ኮሜዲያኑ ዓለም ለሶስተኛው የዓለም ጦርነት ይዘጋጅ የሚል ሀሳብ ይዘው መጥቷል። ዓለም ወዴት እየሄደች እንደሆነ ነገሮች በፍጥነት እየተለዋወጡና እየተገለባበጡ እየመጡ እንደሆነ እያየን ነው። በእነዚህ ጉዳዮች ላይ ትኩረት እናደርጋለን። ያው እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ረጅም ዘመን ዘለቅ ታሪክ ያላት አያሌ ብዙ ሃይማኖታዊ አባቶች ለሀገራቸው ለትውልዳቸው መስዋዕትነት ከፍለው ያስቀጠሏት ታላቅ እናት የሆነች ቤተክርስቲያን አባት ናቸው። ይሁንና እንግዲህ ኢትዮጵያ ጣሊያንን በወረረ ጊዜ አቡነ ተክለ ሃይማኖት ሕዝቡንም መሬቷንም ለጣሊያን እንዳይገዛ ገዝተው ከአርበኞች ጋር ወደ ደብረ ሊባኖስ አካባቢ ተይዘው ሀሳባቸውን እንዲለውጡ በጣሊያኖች ቢነገራቸው የለም ሀሳቤን አልለውጥም በማለት በጣሊያኖች መትረየስ አሁን ወደ ጊዮርጊስ ቤተክርስቲያን ወረድ ብሎ ባለው ቦታ ላይ ሐውልታቸው በቆመበት ቦታ ላይ በሩምታ ተኩስ ህዝቡ ተሰብስቦ የኢትዮጵያ ጳጳስ ለሀገራቸው ክብር እንደተሰዉ ለሁሉም ግልጽ ነው። ይሁንና ከዛቸው ዘመን በኋላ ግን በቤተክርስቲያኗ መንበር ላይ የተለያዩ ሊቀ ጳጳሳቶች ተቀምጠዋል። ሁሉም የየራሳቸው ጠንካራና ደካማ ጎን አላቸው። ይሁንና ከለውጡ በኋላ ግን አባ ማቲያስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጽሕፈት ቤት ኃላፊ ሆነው እያገለገሉ እየተገኙ ነው። እንግዲህ ለውጡ ከመጣ በኋላ ብዙ አስጨናቂና ከባባድ ሁኔታዎች በኢትዮጵያ ላይ ሲያልፍ ብዙም ሲናገሩ አይሰሙም የሚሉ ሰዎች አሉ። ይሁንና አሁን ትግራይ ላይ በተፈጠረው ላይ ግን አልፎ አልፎ ሀሳባቸውን ይሰጣሉ። የ115 ሚሊዮን ሕዝብ አባት ናቸው። ማለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባት ቢሆኑም እንደ ሀገር ትልቅ የተከበሩ የቤተክርስቲያን ሽማግሌ ናቸው። ሁሉም የሚያከብራቸው፣ ሁሉም ድምፃቸውን የሚሰማ አባት ናቸው። ይሁንና ትግራይ ላይ በቅርቡ እንግዲህ ሁሉም የትኛውም ሕሊና ያለው ሰው ሊቀበለው የማይቻል በዚህ በ social media የሰው ልጅ ከነ ሕይወቱ ሲቃጠል በታየው የብዙዎችን አእምሮ የረበሸ እኛ ኢትዮጵያኖች እኔ ይቅርታ አድርግልኝ የትግራይ ሰዎች ምናምን የሚለውን ነገር ማለት አልወድም። ሰው በቃ ሰው ልጅ የሰው ልጅን በዚህ ጨካኝ ሁኔታ እሳት ውስጥ ማግዶ ሲያቃጥልና ሲገድል ማየት ከዚህ በታች መውረድ የለም። እንደ ሕዝብ እንደ ሀገር እኛ የምናፍርበት ሁኔታ ነው። ይህ የመንጋ አደባባይ ፍርድ ኢትዮጵያ ውስጥ ከዚህ ቀደም ሻሸመኔ ላይ ታይተዋል። ሰው ልጅ ተዘግዝቆ ከአምቡላንስ ወርዶ ሲገደል ብዙ የሚያሳዝን አይተናል። በየትኛውም ክልል በማንም የሚፈጸም ኢሰብአዊ ድርጊትን እንደ አንድ ኢትዮጵያዊ ዜጋ እናወግዛለን። በፍጹም የሰው ልጅ ሕግ አለ፣ መንግስት አለ። በዚህ መልኩ በማገዶ መልክ የሰው ልጅን እሳት ውስጥ ከቶ መግደልን ተገቢ ነው ብለን አናስብም። በእርግጥ በጊዜው የነበረውን የመንግስት ኮሚኒኬሽን ቢሮ አውጥቷል። ብዙ የሰብአዊ መብትም ያወጡት መግለጫዎች አሉ። እነሱ ባሉበትም ቢሆን ይህ ነገር እንደ ህዝብ ተገቢ አይደለም እንላለን። ይሁንና አባ ማቲያስ ግን ይህንን የትግራይ ህዝብ ብቻ እንደተጎዳ፣ ብዙ መከራና ጭፍጨፋ እየተፈጸመበት እንዳለ፣ በገበያ መሀል የመንግስት ድሮኖች ህዝቡን እንደሚገድሉ፣ በተጨማሪም ደግሞ በተለያየ መልኩ ከበባው ትግራይ ላይ ያለውን ችግር አብራርቶ ተነግሯል። ይሁንና መቼም በየትኛውም በኩል ያለ ችግር ችግር ነው። በምስራቅ ኢትዮጵያ ያለው ድርቅ ከብቶችን እየፈጀ ወደ ሰው እየተሸጋገረ ባለበት ሁኔታ በዛ ጉዳይ ላይ ትንፍሽ አለማለታቸው፣ ሁለተኛ ደግሞ የህወሓት ወራሪ ቡድን ወደ አማራ ላይ በመግባት እስከ ሰሜን ሸዋ ዘልቆ በመጣበት ወቅት ያን ሁሉ መሰረታዊ ልማት ሳያወድም፣ ያ ሁሉ ሴቶች ሲደፈሩ፣ የመንጋ ፍርድ ሲወሰድባቸው፣ ሲረሸኑ በተለያየ ዶክመንተሪ ፊልሞች አይተናል። በዛ ጉዳይ ላይ ትንፍሽ አላሉም እና ትንሽ አጠያያቂ ነው እና የአቡነ ማትያስ እየመረጡ ማልቀስ ተገቢ አይደለም የሚሉ ሰዎች አሉ። አይ ከዚህ ቀደምም በተለያየ ችግሮች ቤተክርስቲያን ሲቃጠሉ፣ ብዙ ችግሮች ሲመጡ ያቅማቸውን እያለቀሱም ተናግሯል የሚሉ አሉ። ግዕዝ ሚዲያ ግን ከቅርብ ሰዓታት በፊት አንድ መረጃ አቅርባ ነበረ። እሱም እንግዲህ ምን ይላል? በአባ ማትያስን በመቃወም ያቀረበችው ሀሳብ አለ። እሱን አጠር ያለ ነገር ስለሆነ ወደ እናንተ እናቀርባለን። ያው ግዕዝ ሚዲያ ብዙ ጊዜ ትኩስና ወቅታዊ መረጃ በማቅረብ ይታወቃል። አባ ማትያስ መርጠው መኮንንና ማልቀስ ይተዉ የሚል ሀሳብ አቅርቧል። አሸባሪ ህወሓት ኢንጂነር እምብዛ ታደሰን መቀሌ ከተማ ውስጥ መግለጽ በሚከብድ ሁኔታ በቢላ ቆራርጠው ለጅብ ሰጡት። ከጅብ የተረፈ ጥቂት አካላቶችን በገብርኤል ቤተክርስቲያን ካረፈ በኋላ ከመቃብር ቆፍረው የአሞራ ሲሳይ አድርጓል። ኢንጂነር እምብዛ ታደሰ መከላከያ መቀሌን ከተቆጣጠረ በኋላ የትግራይ ክልል ኢንቨስትመንት ቢሮ ኃላፊ በመሆን ህዝቡን ሲያገለግል ነበረ። ይህ የመሰለ ዘግናኝ ድርጊት በትግራይ ምድር ሲፈጸም አባ ማትያስ ድርጊቱን አልኮንኑም። አሸባሪ ህወሓት የአማራ ክልልና የአፋር ክልልን ህዝብ ሳያሰቃይ የቤተ ክርስቲያን አባቶችን ሲያዋርድ አባ ማትያስ ድርጊቱን አልኮንኑም። የሃይማኖት አባት ብሔር ከብሔር፣ ሰው ከሰው ማበላለጥ የለበትም። አባ ማትያስ አውቀው ይሁን ሳያውቁ የአሸባሪ ህወሓት መጠቀሚያ እየሆኑ ነው ይላል። አባ ማትያስ መርጠው መኮንንና ማልቀስ ይተዉ። ግዕዝ ሚዲያ ይችን ሀሳብ ጣል አድርጓል። ያው እንግዲህ ኢንጂነር እምብዛ የምናውቀው አንድ ሙዚቃ ክሊፕ አለው። ትንሽ ከለሩ ምኑ የአፍሪካዊ ዘፋኝ ይመስላል። ይህ ለትግራይ ወጣት የሆነ መከላከያ መቀሌ ሲቆጣጠር ከዚህ ከትግራይ ብልጽግና ጋር በመሆን ወደ ከተማ ውስጥ ሀገሬን ሕዝቤን አገለግላለሁ ብሎ የገባ ወጣት ኢንጂነር ነው፣ የተማረ ነው። በሚያሳዝን ሁኔታ ያው እንግዲህ ግዕዝ ሚዲያ እንደዘገበችው ተገድሎ ተቆራርጦ ሬሳው እንኳን የቀረው በድኑ በገብርኤል ቤተክርስቲያን ውስጥ ተቀብሮ እዚህ መቀበር የለበትም ተብሎ ወጥቶ ሬሳው ለጅብ መሰጠቱ፣ አልፎ ተርፎ ደግሞ የማነ ንጉሴ የፈንቅል አደረጃጀት እሱም እንደዚሁ መገደሉን፣ ብዙ በዚህ በኩል ያሉ በተለይ ትግራይ ውስጥ በዚህ አሰቃቂ ሁኔታ መሞታቸው፣ አልፎም ተርፎ ደግሞ የሰሜን እዝ ሲጠቃ እንግዲህ ተጠቂ የሆኑ የመከላከያ ሰራዊት ከሞት የተረፉ ምን እንደነበረ፣ ሴቶች እህቶቻችን ላይ ምን ይደርስ እንደነበረ፣ በመኪና እንዴት እየተገጩ ይገደሉ እንደነበረ፣ እንዴት ታግዘው ይገደሉ እንደነበረ ይታወቃል። እነ ሴኩ ቱሬም በሕይወት የሌሉት የሰሜን እዝን አጥቅተን ትግራይ ላይ ትልቅ መቺ ኃይል ወስደናል፣ almost 80% የመከላከያውን መሳሪያ ነጥቀናል የሚል የተለያየ መግለጫ ሲሰጡ እኛ አባት የኢትዮጵያ ሰራዊት 27 ዓመት ትግራይን ይጠብቅ የነበረ ሰራዊት ይህንን ያህል የወንድማማቾች ችግር ነው ብለው እንደ አባት ሀሳብ አልሰጡምና የብዙ ሰው ጥያቄ ነው። ይህንን እንግዲህ በመመርኮስ ዲያቆን ዳንኤል ክብረትም ከኢሳት ጋር ባደረገው የስልክ ውይይት ላይ ይህንን ሀሳብ በጣም ተቃውሞ ተናግሯል፣ ሀሳቡን ገልጿል። እኛ አባት እንዲህ መሆን የለባቸውም። የብዙ ሚሊዮን ኢትዮጵያን እንግዲህ እኛ አባት የኦርቶዶክሱም፣ የኦሮሞም፣ የአማራውም፣ የጋምቤላውም፣ የጉራጌውም የሁሉም ሃይማኖታዊ አባት ናቸው እንጂ የአንድ ብሔር አባት አይደሉም በማለት ከዚህ በፊት የደህንነት ስጋት ናቸው የሚል ሀሳብ ያለው ጽሁፍ እንደጻፈ ለቤተ ክርስቲያንም ሆነ ለሕዝቡ የደህንነት ስጋት እንደሆኑ የሚገልጸው ጽፌ በ100,000 ብር ክስ ቀርቦብኝ በጊዜው በነበረ ሕግ ነፃ ወጥቻለሁ ብሎ አቶ ዲያቆን ዳንኤል ክብረት። በተረፈ ደግሞ መንግስት እንዲያስራቸው ይፈልጋል፣ እንዲያ ተሰቃየው፣ እንዲያልኩ፣ እንዲህ መንግስት አደረገኝ እንዲል እንዲፈጸምባቸው ቁጣ የሚቀሰቅስ ንግግር እየተናገሩ ነው በማለት ዲያቆን ዳንኤል ክብረት የእሳቸውን ሀሳብ ይቃወማል። እንግዲህ የሁለቱ ሰጥ አገባ ወዴት እንደሚሄድ ሀሌታ ትንታኔ በጊዜና በሰዓት ወደ እናንተ ታቀርባለች። የሰሞኑ ትልቁ መነጋገሪያ ሀሳብ የነበረው ይህ ነው። ሁለተኛ ሀሳባችን እንግዲህ የመንግስት ኮሚኒኬሽን ቢሮ ከደቂቃ በፊት ያወጣው በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ዶክተር ደብረጽዮን ገብረ ማርያም መካከል የስልክ ውይይት ተደረገ የተባለው ከተማችን ላይ መነጋገሪያ የነበረ ነው። አንዳንዶቹ እሰየው በቃ ይነጋገሩ፣ በመነጋገር መላ መፍትሄ አይጠፋም የሚሉ አሉ። የለም የሁሉ ግፍና የመከራ እያለ ጦርነቱ አሁንም በአፋርና በአማራ ክልል በዚያ መልኩ እያለ የምን ንግግር ነው የሚሉ ሰዎች የተለያዩ ሀሳብ ያቀርባሉ። የሁለቱንም ሀሳብ እኛ እናቀርባለን። መነጋገር መልካም ነው፣ ግን በምን አይነት ማዕቀፍ ውስጥ እንደሚነጋገሩ ደግሞ ህዝቡ ማወቅ አለበት የሚሉ ሰዎች አሉ። ከዛ በተለየ መልኩ ግን የመንግስት ኮሚኒኬሽን ቢሮ ከጥቂት ሰዓታት በፊት ያወጣውን መግለጫ ዶቼ ቬለ የዘገበውን በዚህ መልኩ እናቀርባለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር በስልክ ውይይት አደረጉ ተብሎ የሚነገረው መረጃ ውሸት ነው ሲል የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ ለዶቼ ቬለ ተናገሩ። ሰላማዊ ሁኔታ እንዲፈጠር የማይፈልጉ ያላቸው ኃይሎች በተለይም አማራ ክልል አካባቢ ሰላም መረጋጋት እንዲፈጠርና የአማራ ማህበረሰብ ለመንሳት የተፈጠረ አጀንዳ እንጂ ጠቅላይ ሚኒስቴር ከየትኛውም የህወሓት ታጣቂ ጋር ንግግር አላደረጉም ብሏል። ሚኒስቴሩ ሁከት ለመፍጠር በሚንቀሳቀሱ ኃይሎች ህዝብ መሪዎች ላይ አመኔታ እንዲያጣ ለማድረግ የተሰራ ነው ሲሉ መረጃው ከእውነት የራቀ መሆኑን አስረድተዋል። አጀንዳው እየተፈበረከ ያለው የአማራ ክልል ውስጥ ነው የሚሉት ዶክተር ለገሰ ቱሉ መንግስት በድንበር አካባቢ ያለውን ህብረተሰብ በተለይ መልኩ ሰላምና መረጋጋት እንዲያጣ የተሰራ ሴራ ነው እያሉ ብዙ ሀሳቡ ረዘም ያለ ነው። ይሄ ወሬ ማለት ነው። ይህ ንግግር በተለይ ከዲፕሎማቲኮች ጋር ግንኙነት አለኝ ብሎ የሚያወራው የእንግሊዛዊ ጋዜጠኛ ከሶስት ያላነሱ ጋዜጦች ሪፖርተር በመሆን መቀመጫውን ኬንያ አድርጎ ይህንን የሐሰት መረጃ ዶክተር ደብረጽዮንና ዶክተር አብይ ተነጋገሩ የሚል ሀሳብ ማሰራጨቱ፣ ይሄ ደግሞ እየተቀባበሉ የተለያዩ ሚዲያዎች እየተቹም እየደገፉም ይወያዩበት የነበረውን የመንግስት ኮሚኒኬሽን ቢሮ ሐሰት ውሸተኛ ዜና ነው በማለት ሀሳቡን ገልጿል። ዶቼ ቬለ ከደቂቃ በፊት ይህንን ሀሳብ ይዞ ቀርበዋል። እንግዲህ እነዚህን ሁኔታዎች እየተከታተልን ወደ እናንተ እናቀርባለን። መነጋገር መልካም ነው፣ መወያየት መልካም ነው። ትግራይ ላይ ያለው ችግር በእውነት በእውነት እንደ አንድ ዜጋ እኛ ከተለያየ ምንጮች ስንሰማ በጣም ነው የሚያሳዝነው። ሰዎች በጣም ጭንቀት ውስጥ ከመግባታቸው የተነሳ የጀርመን ድምፅ ሲዘግብ እንደሰማሁት ራሳቸውን እስከ ማጥፋት፣ HIV የተለያየ በሽታ ያለባቸው በመድኃኒት እጦት እየሞቱ ህጻናቶች ለትልቅ ረሃብ መሞታቸው፣ በየቀኑ ከ5,000 ያላነሱ የትግራይ ህዝቦች ወደ አማራ፣ ወደ አፋር፣ ወደ ኤርትራ እየፈለሱ መሆኑን እንሰማለን። ሀገራችንን ሰላም ያርገው። በቃ እንግዲህ የመጨረሻው ችግር ፈጦና ገጦ በዚህ መልኩ መጥቷል። እንግዲህ መሳሪያ ይዞ እያወዛወዙ በሁለቱም ወገን መሸለሉ ተገቢና አይደለም። መነጋገር፣ ሀሳቦችን በተገቢ መልኩ ተነጋግሮ መፍታት ለህዝቡ ይጠቅማል፣ ለየትኛውም ህዝብ ይጠቅማል ብለን እናስባለን። የመጨረሻ ሀሳቡ የትንታኔያችን አድርገን የምናቀርበው እንግዲህ እንደሚታወቀው ዓለም በታላቅ ስጋት ላይ ናት። እሱም በዩክሬንና በራሽያ መሀል የተፈጠረው አለመግባባት ወደ ለየለት ጦርነት በመግባቱ ራሽያ እጅግ ዘመናዊ የሆኑ ትልልቅ እና ከባባድ ሚሳኤሎች ወደ ዩክሬን እየተኮሰች በጥልቅ መሬት ውስጥ የተቀመጡ የመሳሪያ ማከማቻዎችን እያናደች ታይቶም ተሰምቶም የማይታወቅ ከባባድ ጉዳት እያደረሰች ነው። በብዙ ሚሊዮን የሚቆጠሩ ዩክሬናኖች በየአጎራባች ሀገሩ እየተሰደዱ ናቸው። እኚህ ኮሜዲያን የዩክሬን ፕሬዚዳንት እንግዲህ በሳቸው አመራር ከራሻ ጋር ባለባቸው ችግር ዩክሬንን ወደማትወጣበት ትልቅ ችግር ውስጥ ከቷል። እሱ ብቻ ሳይሆን የሶስተኛው የዓለም ጦርነት ሊቀሰቀስ ነው ብለዋል። በእውነቴ በጣም አሳሳቢ ነው። ሶስተኛው የዓለም ጦርነት መነሻ ደውሉ ተደውሏል የሚሉ በተለይ መጽሐፍ ቅዱስ አዋቂዎችም ይህንን ትንታኔ ያቀርባሉ። በዚህ ጉዳይ ላይ በጣም ጥልቅ የሆነ ትንታኔ የሚሰጡ ሰዎች ወደ ስቱዲዮያችን በመጋበዝ እናቀርባለን። በእውነት የሶስተኛው የዓለም ጦርነት መነሻው ዩክሬንና ራሽያ ይሆን? ጎግ ማጎግ የሚለው መጽሐፍ ቅዱሱ ላይ፣ ሁለተኛ ደግሞ እነዚህ ሀገሮች በሚለኩሱት ጦርነት ሁለት ትልልቅ የዓለም ጎራዎች እየተፈጠሩ ነው። እንግዲህ ከራሽያ ወገን እነ ቻይና፣ እነ ደቡብ ኮሪያ፣ በጣም ብዙ ሀገሮች ቆመዋል። በዚህ ደግሞ አውሮፓውያንና አሜሪካኖች ተባብረው ራሽያ ላይ ከፍተኛ የኢኮኖሚ ጫና ለመፍጠር እየሞከሩ ነው። ይህ ነገር እየሰፋ እየበዛ ሲመጣ እንግዲህ ምንም ያልደላን እኛ ኢትዮጵያኖች አንድም ቀን በአግባቡ ኖረን ማናቅ እንግዲህ የመጨረሻው ዘመን መጥቶ ወደ እውነተኛው ፍርድ ሳንቀርብ አንቀርም። እኛ ኢትዮጵያኖች በጣም በሚያሳዝን ሁኔታ እንግዲህ አናቅም። በዚህ ዘመን ደግሞ ኢትዮጵያን እንደ መድኃኒትነት እግዚአብሔር ይጠቀምባት ይሆን? እስቲ የምናይ ይሆናል። እግዚአብሔር የሚሳነው የለም። የሶስተኛው የዓለም ጦርነት ሊቀሰቀስ ነው የሚለው ንግግር በጣም ዓለምን ረብሿል። ይህንን ዜና ወደ እናንተ ስናቀርብ ዓለም በጣም በትልቅ ጭንቅ ውስጥ ናት። እስቲ ያለውን ወቅታዊ ጉዳይ ደግሞ እንደዚሁ በሀሌታ ትንታኔ ወደ እናንተ ይዘን እንቀርባለን። ውድ የሀሌታ አድማጭ ተመልካቾቻችን፣ ተሾመ ነኝ። የዛሬ ትንታኔያችን በእነዚህ በፊት በጠቀስኳቸው ነጥቦች ላይ ትኩረት አድርጓል። ይህም ፕሮግራም ለብዙ ተደራሽ እንዲሆን subscribe፣ like፣ share በማድረግ ለብዙዎች ተደራሽ እንዲሆን ያድርጉ። አስተያየት፣ የተለየ አመለካከት ካላችሁ በስር በሚያልፉ አድራሻችን ጥቆማ አድርጉልን፣ ወደ እናንተ እናቀርባለን። ሰላም ለእናንተ ይሁን። መልካም